ሳንቲም ብሎ አሳልፎ ባለቤቴን ወይም ፍቅረኛዬን አሳልፎ ሰጥቶብኛል። ጋዜጠኛው ቲዩብ ላይ ትንሽ የነበርኩበት ስሜት ጥሩ ስላልነበረ ማቅረብ ወይም ደግሞ የሌሎች ሰዎችን case ለመፍታት አልቻልኩም። ከ2 እስከ 3 ከ4 ቀን በላይ ሆኗል ኪዩን ካየኋት፣ ስለ እሷ ከሰማው እና ደህንነቷን ያለችበትን ሁኔታ እንኳን ማወቅ አልቻልኩም። ለዚህ ትልቁን አስተዋጽኦ ሲያደርግ የነበረው ሳንጠብቀው የነበረ የግል የራሳችን የሆነ ጓደኛችን፣ ቤተሰባችን፣ እንደ ወንድማችን የምናየው የሆነ ሰው ቤካ፣ ብዙ ጊዜ ካሜራማን የሆነው እኔንም ሲያገለግል ስሙን ስጠራ ሰምታችሁም ሊሆን ይችላል። ምንም አይነት ጉዳዮች ውስጥ እሷ እጇ የለባትም እና እሷን ትታችሁ ባካችሁ እኔ የምትፈልጉትን ነገር ላደርግ ዝግጁ ነኝ። ሊደፍር ሲታገል እሷም ስትከላከለው ጭንቅላቷን አጋጭቶ ገሎ የተለያዩ ስራዎችን እንድሰራ ሌላ የቤት ስራዎችን ወይም ደግሞ እንደ ፍቅረኛ እንደ አንድ ሰው ብዙ ድጋፎችን የምታደርግልኝ አንዷ ጥንካሬ ወይም ደግሞ ቀኝ እጄ የነበረች ሴት ባላሰብናቸው ወይም ደግሞ ባልጠበቅናቸው ወይም ደግሞ እንደዚህ ሊሆኑ ይችላሉ ባላልናቸው ሰዎች ታግታ ተወስዳብናለች። እናንተ ፊት አንገቴን ደፍቼ ነው እየጠየኳችሁ ያላችሁት እና እባካችሁ ባለቤቴን ፍቅሬን መልሱልኝ፣ ህይወቴን መልሱልኝ፣ ተስፋዬን መልሱልኝ። ያለ እሷ በፍጹም ነው የምላችሁ አንድ step ከዚህ ላይ መቀጠል አልችልም። ለባለቤቴ ወይም ደግሞ እጅግ በጣም ለማፈቅራት ሴት መሆን አልቻልም እና ከፈጣሪ ጋር በመሆን ብዙ ነገሮችን እንቀይራለን፣ እናሳካለን ብዬ አስባለሁ። ኪያ እንደዚህ ቦታ ላይ አይቻታለሁ ለሚል ሰው ገንዘብም ቢሆን ሌላ ማድረግ ያለብኝን ነገር ካለ አደርጋለሁ። ኪያዬን ወደ ህይወቴ መልሱልኝ። ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ ደህና ነን፣ ደህና ነን ማለት ይሻላል። ሰሞኑን ትንሽ ጠፍቼባችኋለሁ። ሰሞኑን ማለት አይቻልም፣ ትንሽ ቀደም ብሎ ነገሮች ጥሩ ስላልነበሩ እኔ ያለሁበት status ማለትም በግል ህይወቴ ማለት ነው ትንሽ የነበሩት ነገሮች ደስ የማይሉ ስለነበሩ ተጠፋፍተናል። የተጠፋፋንበትንም ነገር በተወሰነ መልኩ የተወሰኑ ታውቁታላችሁ ብዬ አስባለሁ። እዚህ ጋዜጠኛው ቻናል ላይ እንደ የተለያዩ ሰዎችን ጉዳይ፣ የተለያዩ ሰዎችን ያለባቸውን case እኔ ጋር እየመጡ እየነገሩኝ፣ እኔም ደግሞ ከተለያዩ ሰዎች የምሰማቸውን ነገሮች መረጃ እያሰባሰብኩ የተለያዩ ሰዎችን ያው ጉዳይ እንደምፈታ ያው ግልጽ ነው፣ የታወቀ ነው። አሁን ግን እውነቱን ለመናገር ከሆነ በራሴ ጉዳይ ማለትም የተወሰኑ የምታውቁ ሰዎች አላችሁ፣ ለማታውቁ ሰዎች ለመንገር ያህል ማለትም የግል ህይወቴ ላይ የደረሰ ችግር አለ። ያም ምንድነው ነው እጅግ በጣም የምወዳት፣ እጅግ በጣም የማፈቅራት፣ በጣም ብዙ የህይወት እቅዶችን አብሬ የማቅዳት የሆነችን ሴት ጠፍታለች፣ ማለት ታግታብኛለች። ማን እንዳገታትና ማን እንደዚህ ሊያደርግ እንደቻለ እስካሁን አልደረስንበትም። የተለያዩ ፖሊሶችም የተለያዩ የስራ አጋሮችም እኔንም ጭምር ሆነን በተለያየ መልኩ እያፈላለግናት እንገኛለን። ግን እስካሁን እዚህ ናት ተብሎ ምንም አይነት ፍንጭ አላገኘንም። ምናልባት የጠፋሁት ወይም ደግሞ የተወሰነ ጊዜዎችን ወደ እናንተ በሌሎች ጉዳዮች ወይም ደግሞ የሌሎች ሰዎችን ችግር ወይም ደግሞ case ይዤ ስፈታ ምናምን ነገር ያልተገኘሁት በራሴ ጉዳይ በጣም busy ሆኜ ስለነበር ነው። ይህንንም ለመንገር ያህል ነው አንደኛው። ሁለተኛው ደግሞ እኔ ብዙ አይነት ችግሮችን ስፈታ ነበረ። በህይወቴ በጣም ወጣቸዋለሁ ያላልኳቸውን እነዚህን case ኦች እፈታቸዋለሁ ብዬ ያላሰብኳቸውን case ኦች ሁሉ ከእናንተ ጋር በመተባበር እኔም ደግሞ የጋዜጠኛዊ ሙያዊ ስልቶችን በመጠቀም የብዙ ሰዎችን ህይወት አስተካክያለሁ፣ ለብዙ ሰዎች ደርሻለሁ ብዬ ከፈጣሪ ጋር አስባለሁ። ከእናንተ ጋር በትብብር ሆነን ማለት ነው። ብዙ አስጨናቂ፣ ብዙ አሳዛኝ፣ ብዙ አስደሳች ነገሮችን ከጋዜጠኛ ዩቲዩብ ጋር በመሆን እናንተ አብራችሁ ተካፍላችኋል። አሁን ግን እውነቱን ለመናገር ከሆነ ለሰው ችግር እንኳን ይቅርና ለእኔ እንኳን የምደርስበትን አቅም ላይ አይደለም ያለሁት። ምክንያቱም ብርታቴ የነበረች፣ ጉልበቴ የነበረች፣ ጥንካሬ የነበረች፣ እጅግ በጣም የማፈቅራት ሴት የተወሰናችሁት ቅድም እንዳልኳችሁም ታውቋታላችሁ ኪዩ። የማታውቋትም ሰዎች ካላችሁ ደግሞ ኪዩ ቸኮሌት ላይ አብረን የምንሰራው ወይም ደግሞ ህይወታችንን እያንዳንዱን እንቅስቃሴያችሁን ስናዝን፣ ስንደሰት፣ የፍቅር ህይወታችሁ በዚህ መልኩ ችግሮች ሲኖርባችሁ ልትካፈሉ ወይም ደግሞ በዚህ መልኩ ልትፈቱ ትችላላችሁ። ደስታም ሲኖራችሁ በዚህ አይነት መልኩ ደስታችሁን ማሳለፍ ትችላላችሁ እያልን የየቀን የህይወት ገጠመኞቻችንን የምናስተላልፍላችሁ አኑ and ኪዩ Chocolate Couples የሚል ላይ የምንለቀው የግል ታሪክ ወይም ደግሞ የግል ህይወታችንን ከፍቅረኛ ጋር በመሆን ማለትም ከኪዩ ጋር በመሆን እናስተላልፍላችሁ ነበረ ማለት ነው። እሷም ደግሞ ብርታቴ የነበረች፣ ጥንካሬ የነበረች፣ አጠገቤ ሆና የተለያዩ case ኦችን የተለያዩ ችግሮችን በሚይዝበት ጊዜ ሰዎች መጥተው እኔን advise በሚያደርጉበት ጊዜ አኑ ይሄንን ነገር እኮ እንደዚህ ይሄ ሰውዬ ተጠርጣሪ ሊሆን ይችላል፣ አይ ይሄን ሰውዬ እንደዚህ ነው እያለች በተለያዩ ነገሮች የምታማክረኝ ወይም ደግሞ የተለያዩ ስራዎችን እንድሰራ ሌላ የቤት ስራዎችን ወይም ደግሞ እንደ ፍቅረኛ እንደ አንድ ሰው ብዙ ድጋፎችን የምታደርግልኝ አንዷ ጥንካሬ ወይም ደግሞ ቀኝ እጄ የነበረች ሴት ባላሰብናቸው ወይም ደግሞ ባልጠበቅናቸው ወይም ደግሞ እንደዚህ ሊሆኑ ይችላሉ ባላልናቸው ሰዎች ታግታ ተወስዳብናለች። ለዚህ ትልቁን አስተዋጽኦ ሲያደርግ የነበረው ሳንጠብቀው የነበረ የግል የራሳችን የሆነ ጓደኛችን፣ ቤተሰባችን፣ እንደ ወንድማችን የምናየው የሆነ ሰው ቤካ ብዙ ጊዜ ካሜራማን የሆነው እኔንም ሲያገለግል ስሙን ስጠራ ሰምታችሁም ሊሆን ይችላል። እዚህ ጋዜጠኛው ላይ እሱ ነው ትልቁን አስተዋጽኦ ያደረገው። ያው ባለቤቴን ወይም ደግሞ ፍቅረኛዬን በምን አይነት ሁኔታ ልታገኝ ልንዝናና በነበረበት ጊዜ ላይ ወደ ደብረ ዘይት አካባቢ የተወሰነ የስራ እረፍት ነበረኝና ልንዝናና ወደ ደብረ ዘይት አካባቢ ሄደን ነበረ። እዛ አካባቢ ላይ ለአጋቾች information ወይም መረጃ በመስጠት አጠገቤ ሆኖ ስንዝናና የነበሩትን እያንዳንዱን event ኦች ለነሱ እያቀበለ የማፈቅራትን ልጅ የምወዳትን ልጅ ከነሱ ጋር ተባባሪ በመሆን ለግል ሕይወቱ ጥቅም ለማግኘት ተስገብግቦ እኛንም ቢጠይቀን በዙሪያ ያሉትን ሰዎች ቢጠይቅ ባይኖረንም ሰዎችንም ፈላልገን ተበዳድረንም ቢሆን የምንሰጠው ሳንቲምን ወይም ለሳንቲም ብሎ አሳልፎ ባለቤቴን ወይም ፍቅረኛዬን አሳልፎ ሰጥቶብኛል። እነዚህ ነገሮች ተደራርበው ያው ጋዜጠኛው ቲዩብ ላይ ትንሽ የነበርኩበት ስሜት ጥሩ ስላልነበረ ማቅረብ ወይም ደግሞ የሌሎች ሰዎችን case ለመፍታት አልቻልኩም ነበረ። ምክንያቱም ስሜቱን ታውቁታላችሁ ብዬ አስባለሁ። አንድ ሰው እንዴት ልበላችሁ አይደለም ፍቅረኛውን አይደለም የሚወዳትን ሰው ከአንድ ሰው ከስራ ባልደረባው ጋር ወይም ደግሞ ከአንድ ጎረቤቱ ጋር ሲቀያየም የሆነ የተረበሸ ስሜት ነው የሚኖረው በስራ ባህሪው ላይ። እና እኔም ደግሞ የነበረችው ፍቅረኛዬ፣ ጓደኛዬ፣ የወደፊት አጋሪ የሆነችው ሴት ያው ባልጠበቅኩት መልኩ ታግታለች። ከዛ መንፈስ ጋር ሆኜ መስራት ስላልቻልኩ ትንሽ ከሚዲያው ራቅ ብያለሁ። እንዳልኳችሁም ይህንን ነገር ሲያደርግ የነበረው ቤካ አሁን በቁጥጥራችን ስር ሆኗል። የተለያዩ ጥያቄዎችን የተለያየ ምርመራዎችን እያደረግንለት ይገኛል። ምርመራውም ይቀጥላል። ነገር ግን ምርመራውን እያደረግን ባለንበት ሰዓት ላይ እሱን እየተከታተልን ባለንበት ሰዓት ላይ በጣም እየተሯሯጥን ወይም ደግሞ እየሄድንባቸው የነበሩ ቦታዎች ትንሽ ዳገት ቁልቁለታማ ቦታዎች ምናምን ነገር ስለነበሩ እዛ አካባቢ ትንሽ ከእሱ ጋር ስሯሯጥ ወድቄ ወደ ሽንጥ አካባቢ የተወሰነ ምት መቶኛል። የሆነ ድንጋይ ነገር ተቀብሎኛል ስወድቅና
አንዋር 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 አንተ አንዋር አንተ አንዋር አንዋር።
ትንሽ ለመተንፈስ እንደፈለግኩ ቀልጠፍጠፍ ብሎ ለመረማመድ ምናምን ነገር ምቾት እየሰጠኝ አይደለም። ስለዛ የጋዜጠኛውን እንትን ትንሽ እንትን ብዬ ቀለል ያሉ ነገሮችን የባለቤቴን ወይም ደግሞ የፍቅረኛዬን ፎቶ ቀበሌዎች ላይ የተለያዩ ፖሊስ ጣቢያ ወይም አጋር ከሆኑ ሰዎች ጋር እየተመላለስኩ ወይም ደግሞ እየሄድኩ ነው እያፈላለኩ ያለሁት እንጂ እንዲህ hard case ኦችን ወንድሜ ቶፋ ወይም ደግሞ ወንድሜ ዮናስ አብረውኝ በመሆን በጋራ እየሰሩ ትላልቅ ከባባድ ወይም ደግሞ ትግል ሩጫ ምናምን የሚያስፈልጋቸውን ጉዳዮች እነሱ እንዲይዙ እያደረግን እነሱም ያው በተሻሉት መጠን እየተሯሯጡልኝ ይገኛሉ። አሁን ግን በተወሰነ መልኩ ጥሩ አይነት ሁኔታ ላይ እየሆንኩ ስለሆነ እኔም በይበልጥ በባለቤቴም ጉዳይ ላይ ማለትም በፍቅረኛዬም ጉዳይ ላይ ወይም ደግሞ የሌላ ሰዎችንም case ብዙ case ኦችን ይዤ እየመረመርኩ ወይም ደግሞ ለብዙ ሰዎች መድረስ በምችልበት ሰዓት ነው ይሄን ነገር የተፈጠረውና ብዙ case ኦች አሉ እጄ ላይ። በእነሱም ጉዳዮች ላይ የቻልኩትን አስተዋጽኦ ለማድረግ እሞክራለሁ። እውነቱን ለመናገር ከሆነ እናንተም ከኔ ጋር ብዙ ስትጨነቁ ብዙ አይነት አሳዛኝ ገጠመኞች ላይ አብራችሁ ስታለቅሱ ማለትም ባለጉዳዮች የሚመጣባቸውን ወይም ደግሞ ወደ ባለጉዳዮች ነግረውኝ ወደ እናንተ ጉዳዮችን ይዤ ስመጣ ስሜቱን አብራችሁ እየተካፈላችሁ ስናዝን እያዘናችሁ፣ ስንደሰት እየተደሰታችሁ፣ ስንጨነቅ አብራችሁን እየተጨነቃችሁ የተለያየ ነገር ውስጥ አብራችሁን ገብታችኋልና አሁንም ባለው ሁኔታ ላይ አብራችሁ እንድታበረቱኝ እፈልጋለሁ። ሀሳባችሁን፣ አስተያየታችሁን እያንዳንዷን ነገር ማለትም አሁንም አብራችሁ ድጋፋችሁን እንድትቀጥሉ እፈልጋለሁ። እዚህ ላይ የፍቅረኛዬን ፎቶ፣ ማለት የፍቅረኛዬን ፎቶ ስልኳንም አስቀምጥላችኋለሁ። ምናልባት ማለትም ስታገኟት እኔ ጋር እንድትደውሉልኝ እፈልጋለሁ። ይሄንንም ቪዲዮ ለሁሉም ሰው በማሰራጨት ለወዳጁ፣ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለተለያየ የሚዲያ አካል ይሄንን ነገር እንዲዳረስ ሁሉም ሰው ጋር አድርጋችሁ ፍቅረኛዬን እንዳልኳችሁ ኪያ ትባላለች ወይም ደግሞ ኪዩ ነው የምንላት እኛ። ኪዩን ምናልባት ካያችኋት ወይም ደግሞ እሷ ያለችበትን ቦታ በሰዎች ከሰማችሁ እንድትጠቁሙን ስንል በፈጣሪ ስም እንጠይቃችኋለን። ከዚህ በተጓዳኝ ደግሞ ይሄንን ቪዲዮ፣ አሁን እየሰራሁትን ያለውን ቪዲዮ ፎቶ እሷም ያለበትን ሁሉም ሰው ጋር share እንዲሆን በማድረግ ተደራሽነቱ፣ ምክንያቱም እናንተ ባታዩ share የምታደርጉት ሰው ወይም ደግሞ share ያደረጋችሁት ሰው share የሚያደርግለት ሰው አንድ ሰው ከዛ መካከል ኪዩ ያለችበትን እዚህ ቦታ ነው ሊለን ስለሚችል ትልቁን ትብብር ታደርጉልናላችሁ ብለን እናስባለን። በጣም በሚገርማችሁ ሁኔታ፣ በጣም በሚገርማችሁ ሁኔታ ቀለል ተደርጎ ወይም በአጋጣሚ የተደረገ ነገር ላለመሆኑ ማሳያ የምንሄድባቸው ቦታዎች በጠቅላላ እየቀደሙን አንዳንድ ዳናዎችን እያጠፉ ነው። በጣም ሲዘጋጁበት በጣም የተለያዩ ነገሮችን በማቴሪያልም በገንዘብም ወይም ደግሞ ራሳቸውን በደንብ ሲያዘጋጁ እንደነበሩ፣ ምክንያቱም እኔ ብቻ አይደለሁም፣ ያው ሶፊም የተለያዩ ሰዎችን በዙሪያ የምታውቋቸው ሰዎች እየታገልን ያለ ነው። ከፖሊሶችም ጋር በትብብር እየሰራን ነው፣ ከወዳጅ ዘመዶቻችንም ጋር እየሰራን ነው ያለ ነው። ግን ምንም እስካሁን አልተገኘም። እንደዚህ ነገሮች፣ እንደዚህ ጉዳይ፣ እንደዚህ case ቆይቶብን አያውቅም። ምክንያቱም ያለንን የምርመራ ወይም ደግሞ የስለላ ብቃት ስለሚያውቁት ቀድመው በጣም በከፍተኛ ሁኔታ መዘጋጀታቸውን ነው የሚያሳየውና እውነቱን ለመናገር ከሆነ እኔ እናንተ ጋር ጠንካራ መስዬ ለመታየት እየሞከርኩ ነው። ምክንያቱም ካለሁበት ጉዳይ ማለት አልቅሼ አልቅሼ ወይም ደግሞ በጣም የሚሰማኝን ስሜት ወይም ደግሞ ንዴት ወይም ቁጭት በተለያየ አይነት መልኩ እንዲታይ ባልፈልግም እዚህ በቃ አለ አይደለ ትንሽ አቅመቢስ አድርጎኛል እውነቱን ለመናገር ከሆነና ስሜቴ ጥሩ አይደለም። አሁን ላይ እናንተ ጋር ይሆናል አይደል ጠንካራ ሆኜ ለመታየት ወይም ደግሞ የሚያዩ ሰዎች ጋር ጠንካራ ሆኜ ለመታየት ሀሳቤንም በደንብ ለማስረዳት እንዲመች ብዬ ነው እንደዚህ strong ሆኜ ማወራው እንጂ እውነቱን ለመናገር ከሆነ አንድ ወንድ አንድን ሴት የሚያፈቅራትን ብዙ እጥፍ ያህል እኔ ኪዩን አፈቅራታለሁ፣ እወዳታለሁ። ያለሷ ማለቴ 10 ደቂቃም መቆየት አልችልም። እውነቱን ለመናገር ከሆነ በተለያዩ ጊዜዎች በተለያዩ አጋጣሚዎች በስራ እንኳን busy ሲሆን 30 ደቂቃ ከእሷ ጋር ሳልደዋወል ወይም ደግሞ በሆነ አጋጣሚ የተዘናጋው ከመሰለኝ ምናምን ነገር አልችልም። ወይ በስልክ ደውዬ ወይ ያለችበት ቦታ ሄጄ በቃ ብቻ ወይ text አድርጌም ቢሆን አለ አይደለ እረጋጋለሁ። አሁን ግን ከ2 ከ3 ከ4 ቀን በላይ ሆኗል ኪዩን ካየኋት፣ ስለ እሷ ከሰማሁ እና ደህንነቷን ያለችበትን ሁኔታ እንኳን ማወቅ አልቻልኩም። ምናልባት እነዛ አጋቾች ምናምን ነገር በጣም በመጥፎ ሁኔታ እየጎዷት ይሁን ወይም ደግሞ የሆነ የሚፈልጉት ነገር አለ። ያንን የሚፈልጉት ነገር እስኪያገኙ ድረስ በጥሩ ጠብቀው በጥሩ መስተንግዶ ወይም ደግሞ በጥሩ አይነት ሁኔታ እየተንከባከቧትም ይሁን ምንም የማውቀው አጋች ይንከባከባል ብዬ አላስብም። ምናልባት ይህንን መናገር ትክክል ላይሆን ይችላልና አጋቾችን በዚህ አይነት ሁኔታ እያያችሁኝ ከሆነ፣ እየሰማችሁኝ ከሆነ እኔ ወረታውን ወይም ደግሞ የጠየቃችሁኝን ሳንቲም ለመክፈል ዝግጁ ነኝ። በቃ 100% ነው የምላችሁ። የምትጠይቁኝን ገንዘብ፣ የምትጠይቁኝን ሌላም ነገር ካለ ወይም ደግሞ እኔ አጥፍቼ እኔ በድዬ ከዚህ ከጋዜጠኛው ዩቲዩብ ጋር በተያያዘ ስሰልል ወይም ስመረምር ጉዳዮቻችሁን case ኦቻችሁን ያጋለጥኩባችሁ ሰዎች ሆናችሁም ከሆነ ይህንን ነገር እያደረጋችሁ ያላችሁት እባካችሁ ባለቤቴ ወይም ደግሞ ፍቅረኛ እጅግ በጣም ምስኪን፣ እጅግ በጣም ትሁት፣ እጅግ በጣም ተወዳጅ፣ ለሰው ቅን ሀሳቢና መልካም ሴት ናትና ገና ወጣት ከሷ ብዙ ነገር የሚጠበቅባት እና እነዚህ አይነት ነገሮች የማይገባት ሴት ናትና እባካችሁ በምንም አይነት ጉዳዮች ውስጥ እሷ እጇ የለባትም እና እሷን ትታችሁ እባካችሁ እኔ የምትፈልጉትን ነገር ላደርግ ዝግጁ ነኝ አለው። በፈለጋችሁት መልኩ እኔን ልጠይቁኝ ልታስተናግዱኝ ወይም ደግሞ እናንተ የምትጠይቁኝን ነገር በጠቅላላ ማለት ነው ላደርግ ዝግጁ ነኝ ነው። እባካችሁ ግን ኪዩን እባካችሁ መልሱልኝ፣ እባካችሁ ፍቅሬን መልሱልኝ፣ ህይወቴን መልሱልኝ፣ እባካችሁ በፈጠራችሁ።
እባካችሁ እኔን የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ የፈለጋችሁትን ነገር ማድረግ ትችላላችሁ። በቃ ጥያቄ እንኳን አላነሳም። እኔ እንደዚህ ሆንኩ፣ እንደዚህ ወጣው፣ እንደዚህ ገባው በፍጹም ነው ማልላችሁ። የእውነት ነው የምላችሁ። ግን ኪዩቲ ምስኪን ልጅ ናት ነው፣ እናት አለች፣ ቤተሰብ አለች። እሷን ከዚህ አንድ ሁለት ቀን ከጨመራችሁ ምናምን ነገር ቤተሰብም እየጠረጠረ ይመጣል። አለማወቅ ነው። እስካሁንም እናት አባት አያውቁም እና ይሄንን case መጥፋቷን ሲያውቁ እናትየውም ደግሞ በጣም ደካማ፣ ማለትም ያለችበት ሁኔታ የጤና ሁኔታ ጥሩ ስላልሆነ የሚፈጠሩት ነገሮች በጣም አስከፊ ነው የሚሆኑት እና ካሁኑ እባካችሁ በፈጠራችሁ በቃ ኪዩ እንደዚህ እስክትጠለፍ ድረስ የሚያደርሳት ጠላትነት ከማንም ሰው ጋር አትገባም። እኔ በእርግጠኝነት ነው የምላችሁ እና ይሄ ጉዳይ ከኔ ጋር የተያያዘም ሊሆን ይችላል፣ ወይም ደግሞ እንዳልኳችሁም የኔና የእሷን ፍቅር ወይም ደግሞ የኔና እሷን አብሮ መሆን ወይም ደግሞ ለእኔ ጥሩ ስሜት ያለው ሰው ከእሷ ጋር መሆኔን ምቾት የነሳው ሰው ወይም ደግሞ ለእሷ ጥሩ ስሜት ያለው ሰው የሆነና እሷን የሚወዳት ሰው የሆነና ከኔ ጋር መሆኗን ያልፈለገ ሰው ሊሆንም ይችላል እንደዚህ እያደረገ ያለውና እባካችሁ አሁን ከሁሉም ነገር በላይ እሷ ደህና መሆን፣ የእሷ በጥሩ ሁኔታ መሆን ከሁሉም ነገር ቅድሚያ የሚሰጠውና አሳሳቢ ጉዳይ ነውና እባካችሁ አንዴ ድምጿን አሰሙን። በቃ አንዴ ድምጿን አሰሙን እባካችሁ፣ በፈጠራችሁ እባካችሁ። ምን እንደምል አላውቅም። እንዳልኳችሁም አልቅሼ እባካችሁ ብዬ ለምኜ ታምሜም ሁሉም የቻልኩትን ነገር ሁሉ አድርጌ ደክሞኝ ነው አሁን እንደዚህ ጠንካራ መስዬ ለመታየት እየሞከርኩ ያለሁት ነው። አሁን እስከ ዛሬ ስጮህ እስከ ዛሬ ሰዎችን እንትን ስል ነው የምታውቁኝ። ዛሬ ግን እየለመንኳችሁ እናንተ ፊት አንገቴን ደፍቼ ነው እየጠየኳችሁ ያላችሁት እና እባካችሁ ባለቤቴን ፍቅሬን መልሱልኝ፣ ህይወቴን መልሱልኝ፣ ተስፋዬን መልሱልኝ። ያለ እሷ በፍጹም ነው የምላችሁ አንድ step ከዚህ በላይ መቀጠል አልችልም። እባካችሁ በፈጠራችሁ እባካችሁ። Jirta. እንግዲህ ቤተሰቦች እንዳልኳችሁም የተለያዩ ችግሮችን የተለያዩ case ኦችን እየፈታን እዚህ ደርሰናል። ነገር ግን አሁን ላይ ለባለቤቴ ወይም ደግሞ እጅግ በጣም ለማፈቅራት ሴት መሆን አልቻልንም እና ከፈጣሪ ጋር በመሆን ብዙ ነገሮችን እንቀይራለን፣ እናሳካለን ብዬ አስባለሁ። ይህንንም ነገር እንደ ቀላል አናየውም። ያለውን energy ያችንን ያለውን አቅማችንን ሁሉ አሟጠን እንጠቀማለን። እውነቱን ለመናገር ከሆነ ከባባድ በህይወቴ ወጣቸው ያላልኳቸውን ነገሮች በፈጣሪ እና በተመልካቾቼ በእናንተም ደግሞ በ audience ኦቼም ጸሎትና እገዛም ብዙ አይነት የማንወጣባቸው ነገሮች አብረን ተወጥተናል፣ አብረን አልፈናል። የምታስታውሱ ከሆነ የንስር አይን መጥፋት ጋር በተያያዘ በጣም ትልቅ ትግል ውስጥ በጣም ትልቅ ከፍታና ዝቅታ አይተናል። በጣም እልህ አስጨራሽ መተናነቅ ውስጥ ደርሰን የተወሰነ ፍንጮችን አግኝተን የተወሰኑትን ደግሞ ጉዳዮች አስተካክለን የተወሰነ ጉዳዮችን ደግሞ በጥቆማ መልክ በመረጃ መልክ እየያዝን ያለፍንባቸው ጊዜዎችን የሚረሳ አይደለም ነው። ከጅቡ ታሪክ ጋር በተያያዘ የምታስታውሱ ከሆነ የጅብ ሚስትየው ባልየው የጅብ ዘር ወይም ደግሞ በእርግማን የመጣበት አለና ሚስትየው ጋር ወልዶ በህብረተሰቡ ላይ ሊያመጣ የነበረውን ከቡዳው ጋር history በተያያዘ የእህትን ወይም ደግሞ እህትየውን እንደዛ የማይገባ ነገር አድርጋ ወይም ደግሞ አስተማሪው ጋር የምታስታውሱ ከሆነ በጣም አስተማሪ ነው፣ ቀና አባት ነው፣ ጥሩ አባት ነው። ነገር ግን የልጁ ጓደኛ፣ ሴት ጓደኛው ማለት ነው የተለያየ እንቅልፉን በተኛበት ሰዓት ቤት ውስጥ ድረስ በመግባት የተለያየ የራቆት ፎቶዎችን በተኛበት አንስታ በጣም ያልተገቡ ብዙ ነገሮችን እነዛን ፎቶዎች አውቀህ ነው እኔን አስገድደህ ነው ያደረከኝ ብላ የተለያየ ገንዘብም የተለያየ እሱንም ደግሞ የማይገባ ነገር እያደረገችው አባቷን በዛ መልኩ ስትበቀላት የነበሩ case ኦችን የፈታንበት፣ በጣም ከመጠን በላይ አፍቅሯት እምቢ ስላለችው የተለያየ መጥፎ ባዕድ አምልኮ ጋር በተያያዘ የመጥፎ ነገር ሰርቶባት እነዛን ችግሮች እንኳን እንወጣቸዋለን ያላልነውን፣ በቅርቡ የምታስታውሱ ከሆነ ሚስት ባሏ ከዚህ በፊት ያሰቃያት ነበረ። ግን የወሲብ ሱሰኛ ነውና ሰራተኛዋን ሊደፍር ሲታገል እሷም ስትከላከለው ጭንቅላቷን አጋጭቶ ገሎ እነዛን ነገሮችን ሲያደርግ እሷ በካሜራ ይዛው የተለያዩ ስቃዮችን ስታሰቃየው፣ የተለያዩ በደሎችን ስትበድለው ያንን case ልጅ መቶ ወይም ደግሞ ሕፃን ልጅ ፊት ለፊት ነበር እንደዛ የምታደርገውና መቶ እኛ ጋር ያሉ ጉዳዮች ነግሮን እነዛን ነገሮች በድብቅ ካሜራ መርምረን የፈታናቸው ነገሮች የሚታወሱ የቅርብ ጊዜ ትዝታዎች ናቸው። ያልተገባ ወይም ደግሞ እናቱ ያልፈቀደችለትን ሴት አግብቶ እናትህ እኔን ስላልመረጠችኝ በሰላም ልትኖር አይገባም በሚል እናቱን በመኪና በዱርዮች አስገጭታ ባልን ጥሩ ለመምሰል ባልን እየሞከረች እናቱን ግን የተለያዩ ያልተገቡ መድኃኒቶችን ወይም ደግሞ ሊሰጣት ወይም ደግሞ ልትወስደው የማይገቡ መድኃኒቶችን በመስጠት የተለያዩ በደሎችን የተለያዩ መጥፎ ነገሮችን ስትሰራበት የነበረችውን ያችን ክፉ ሴት ከነ ባለቤቷ ባሏም እንደዛ ሲገል የነበረውን በተለያየ ድብቅ ካሜራ የክትትል ወይም ጥበብ የስለላ ጥበብ ተከታትለን ያው እነዚህን ጉዳዮች ሁሉ መፍታታችንን የምትረሱት ጉዳይ አይደለም። ቅድም እንዳልኳችሁ ከንስር አይን ጋር በተያያዘ የተለያዩ ውጣ ውረዶችን የተለያዩ ከባድ ችግሮችን በመድረስ ማለትም የንስር አይን የጠፋበት ጊዜ ላይ ወዳጃችን ነው፣ ጓደኛችን ነው፣ እስከ መጨረሻው ድረስ ከገባበት ችግር እንዲላቀቅ የቻልነውን ሁሉ አስተዋጽኦ ከየስራ ባልደረቦቻችን ጋር ወይም ደግሞ ከንስር አይን ቤተሰቦችም ጋር በመተባበር ጉዳዮችን ሁሉ ስንፈታ ነበርና ዛሬ ግን ከባድ ነገር ተፈጥሮ ማለትም የራሳችን ወይም ደግሞ የኔው ፍቅር የሆነች ወደፊት የሆነች ሴት አግተው ይዘዋል። ዛሬ የእናንተን ትብብር እንዳልኳችሁም ይህን ቪዲዮ ለሁሉም ሰው እናንተ ተመልካቾቼ፣ ውድ ተመልካቾቼ፣ ቤተሰቦቼ ልታደርጉልኝ የምትችሉት ነገር ቢኖር ምንድነው ነው ይህንን ቪዲዮ share በማድረግ ለተለያዩ ሰዎች እንዲዳረስ በማድረግ ትልቁን አስተዋጽኦ ልታደርጉልኝ ትችላላችሁ። እሱ ብቻም አይደለም፣ like ም ብታደርጉ subscribe ም ብታደርጉ እናንተ subscribe ስታደርጉ ለሌሎች ሰዎች mention ይልካል እና ሌሎች ሰዎች ጋር መታየት ይሄ ቪዲዮ ይችላል እና እባካችሁ አንዲትም ብትሆን እናንተ share ስታደርጉ share ማድረግ ብቻ ነው ከእናንተ የሚጠበቀው። ግን የተለያዩ ሰዎች ይህንን ቪዲዮ በሚመለከቱበት ጊዜ የኔን ኪያ፣ የኔን የወደፊት ህይወት፣ የኔን ፍቅር ማለትም ወደ ህይወቷ ወይም ወደ ቤቷ ወይም ወደ እኔ ሊያመጣልኝ ይችላል እና እናንተ የምታደርጉት አስተዋጽኦ ትልቅ ይሆናል ማለት ነው። እውነቱን ለመናገር ከሆነ እኔ ያለ ኪያ ምንም ነኝ ማለት ነው። ህብረተሰቡን እያገለገልኩ እየጠቀምኩ በቻልኩት አቅም ሁሉ ሙያዊ ስነ ምግባር በተላበሰ መልኩ እስከዛሬ እናንተን ሳገለግል ህብረተሰቡን ሳገለግል የተለያዩ ችግሮችን case ኦችን ሳቃልል ስፈታ ነበር ከፈጣሪ ጋር በመሆን ከእናንተም ከህብረተሰቡ ጋር በመሆን። ዛሬ ደግሞ እናንተ እኔን የምታግዙበት ወይም ደግሞ ፍቅሬን ወደ እኔ የምትመልሱበትን ትልቅ አጋጣሚ ነው ይዤላችሁ የመጣሁትና እባካችሁ በቻላችሁት መጠን በቻላችሁት አቅም ህይወቴን ወይም ደግሞ ወደፊት ባለቤቴን አሁን ላይ እጅግ በጣም ተወዳጅና ጥሩ የሆነችውን ፍቅሬን ወደ እኔ እንድትመልሱልኝ በትህትና እጠይቃለሁ። ምን እንደምላችሁ አላቅም። ከፈጣሪ ጋር ይህንን ነገር እንወጣዋለን። ብዙ ነገሮችን አብረን ተወጥተናል። እንዳልኳችሁም በጣም ደክሞኛል። በጣም ስሜቴ በጣም እየተጎዳ ነው። ሞራሌም ወድቋል እና እናንተ ናችሁ በቃ ኪዬን በቻላችሁት መጠን ልትመልሱልኝ የምትችሉትና ምናልባት ያው ሳንቲምም እንኳን ወይም ደግሞ ወሮታውንም እከፍላለሁ ኪዬን ወደ ህይወቴ ላመጣ ሰው። በእውነት ነው የምላችሁ፣ ወረታውንም እከፍላለሁ። አስፈላጊው ነገር መደረግ ያለበትን ነገር ሁሉ አድርጋለሁ። ኪያዬን አየው ለሚል ሰው ማለት ነው። ኪያን እዚህ ቦታ ላይ አይቻታለሁ፣ ኪያን በዚህ ቦታ ላይ አይቻታለሁ ለሚል ሰው ገንዘብም ቢሆን ሌላ ማድረግ ያለብኝን ነገር ካለ አደርጋለሁ። ኪያዬን ወደ ህይወቴ መልሱልኝ፣ እባካችሁ መልሱልኝ፣ እባካችሁ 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 ነው የምላችሁ።
ከዚህ በላይ ብዙ ምንም የምለው ነገር የለምና ፈጣሪ ይርዳን፣ ፈጣሪ ያግዘን ነው የምላችሁ። ይቅርታ ይቅርታ። በቃ በቃ ካሜራው ነው። እሺ ይቅርታ ይቅርታ። አዎ በቃ